የጌታ ኢየሱስ ክርስቶስ ደቀ መዝሙር ስለመሆን መቼ በሁሉ አቅጣጫ ስለ እውነተኛነት ማጥናት በጣም አስፈላጊ ነው። ምክንያቱም ሁል ጊዜ እውነት ካለ እውነትን የሚመስል ወይንም ውሸት ስላለ ማለት ነው። ሰይጣን ደግሞ በሁሉም ነገር የራሱን ልክ የእግዚአብሔር የሆነውን አይነት ነገር አስመስሎ ኮፒ ማድረግ አሰራር ስላለው ማለት ነው። ራሱ ሰይጣን ሐሰተኛ ስለሆነ ልክ እውነተኛ አምላክ እንዳለ ሁሉ ሐሰተኛ አምላክ አለ እና ሐሰተኛ አምላክ ራሱ ነው። ስለዚህ ልክ እግዚአብሔር እውነተኛው አምላክ እውነተኛ ክርስቶስ እንዳለው ሁሉ እግዚአብሔር ክርስቶስ አለው። ክርስቶስ የእግዚአብሔር ነው ይላል ጳውሎስ በቆሮንቶስ ላይ። እና እግዚአብሔር ክርስቶስ እንዳለው ሁሉ ሰይጣንም ሐሰተኛ ክርስቶስ አለው እና ሐሰተኛ ክርስቶስ ብቻ ኖሮት ደግሞ አይበቃም። ልክ ጌታ ኢየሱስ ክርስቶስ ደግሞ እውነተኛ ሐዋርያት እንዳሉት ሁሉ ሰይጣን ደግሞ ሐሰተኛ ሐዋርያት አሉት፣ ሐሰተኛ ነቢያት አሉት። የሚገርመው ሐሰተኛ ነቢያት፣ ሐሰተኛ ሐዋርያት ብቻ ሳይሆን ሐሰተኛ ምዕመንም አለው። እናንተ ሰይጣን አይምርም። አያችሁ፣ ጳውሎስ ሁለተኛ ቆሮንቶስ ምዕራፍ 11 ላይ ስለደረሰበትና ስለ ሐዋርያነቱ ሲናገር ከሚፈራባቸው ነገሮች መካከል አንዱን በምድረ በዳ ይፈራል፣ ወንበዴ ይፈራል፣ በባህር ሲሄድ እፈራለሁ አለ። በቤተ ክርስቲያን ውስጥ ደግሞ በሐሰተኛ ወንድሞች በኩል ፍርሃት አለብኝ ይላል እና ሐሰተኛ ወንድምም አለ፣ ሐሰተኛ እህትም አለ፣ ሐሰተኛ ምዕመንም አለ ማለት ነው። ስለዚህ ስለ እውነተኛነት ለማጥናት ግድ እንዲል የሚያደርገው ነገር እንደዚህ አይነትም ነገር መኖሩ ነው። ትዝ ይላችሁ ከሆነ ጌታችን ኢየሱስ ክርስቶስ በዮሐንስ ወንጌል ምዕራፍ 8 ቁጥር 31 እና 32 ላይ ሙሉን ምዕራፍ 8 ከአይሁዶች ጋራ ከሃይማኖት ማህበረሰቦች ጋራ ነው የሚያወራው። የእሱ ወገን ከሆኑት ጋራ፣ እሱ ከመጣላቸው ጋራ፣ የነቢያትና የሕግ ተስፋ ካላቸው የእግዚአብሔር ሕዝብ እንደሆኑ በብሉይ ኪዳን ከተነገረላቸውና ከሆኑት ግን በዛ ሰዓት ላይ ኢየሱስ ክርስቶስን እሱ ክርስቶስ ነው መሲሁ ነው ወይስ አይደለም የሚል ዲያለማ ውስጥ ስለገቡ ከነሱ ጋር ሲነጋገር ንግግራቸው እየከረረ እየከረረ መጥቷል። ኢየሱስ ክርስቶስ እየተናገረ ያለውን ንግግር እየከረረ እየከረረ መጥቷል እና እነሱ እኛ ከእግዚአብሔር ነን አንተ ከእግዚአብሔር አይደለህም ነው የሚሉት። እኛ ከአንዲት ከታወቀች የሃይማኖት እምብርት ከሆነችው ነው የወጣ ነው ይላል። አንተ ግን ከአመንዝራ የተገኘ ነህ ብለውታል። እኛ ከየት እንደሆነን እናውቃለን ብለውታል። እና ኢየሱስም እነሱ ንግግራቸው በጣም በራሳቸው ላይ ተመክተው በጣም በኩራትና በልበ ሙሉነት ይናገረው ስለነበረ ልካቸውን እንዲያውቁ አይ እናንተ ከአባታችሁ ከዲያብሎስ ናችሁ አላቸው። ከእግዚአብሔር የሆነ የእግዚአብሔርን ቃል ይሰማል። ይህንን ሁሉ ካላቸው በኋላ ምዕራፍ ቁጥር 31 ላይ እንደዚህ አላቸው፣ ያመኑትን አይሁድ እናንተ በቃሌ ብትኖሩ በእውነት ደቀ መዛሙርቴ ናችሁ፣ እውነትንም ታውቃላችሁ፣ እውነትም አርነት ያወጣችኋል አላቸው። አምነዋል። ነገር ግን የኢየሱስ ክርስቶስ ደቀ መዝሙር መሆንን በተመለከተ ግን ገና የሚቀራቸው ነገር አለ። በቃሌ መኖር ብሎ ነገራቸው። እንግዲህ አስቡት፣ እነዚህ ሰዎች እኛ ለአንድስ እንኳን አልተገዛንም፣ እንዴት አርነት ትወጣላችሁ ትለናለህ ሲሉት የኃጢአት ባሪያዎች even ከዛም አልፎ የሰይጣን ባሪያዎች ሁሉ እንደሆኑት ነግሯቸዋል። ሐዋርያው ጳውሎስ በኤፌሶን መልእክቱ ላይ ኤፌሶን ምዕራፍ 2ን በደንብ አድርጋችሁ ስታነቡ እግዚአብሔር ከኛ ከአማኞች ጋራ የሚፈልገው ግንኙነት ዝምድናዊ ግንኙነት relationship እንደሆነ፣ እርሱን በማወቅ ከእርሱ ጋር የመዛመድ ወይንም የእርሱ አይነት ወደ መሆን የምንመጣበት፣ የእርሱ አይነት ስላችሁ አምላክነት ሳይሆን በባህሪው እርሱን የምንመስል እርሱን የምናንጸባርቅ ሰዎች ወደ መሆን መምጣት አይነት ግንኙነት ከኛ ጋር እንደሚፈልግ ጳውሎስ ይነግረናል። በተለይ ቁጥር 10 ላይ እኛ ፍጥረቱ ነንና እንመላለስበት ዘንድ አስቀድሞ ያዘጋጀውን መልካሙን ስራ ለማድረግ በክርስቶስ ኢየሱስ ዳግመኛ ተፈጠርን እያለ ይናገራል። እና እግዚአብሔር አምላክ የኃጢአት ይቅርታ አግኝተን ብቻ እንድንቀር፣ የኃጢአት ይቅርታ ያገኘን ሰዎች ብቻ እንድንሆን አይፈልግም። ከሱ ጋራ ዝምድናዊ ግንኙነት ውስጥ እንድንገባ ይፈልጋል። በግል እንድናውቀው ይፈልጋል። ለምሳሌ አባት ብለን ስንል የአባትነቱን እና የልጅነት ግንኙነታችንን በትክክል በህይወታችን እንድናውቀው ይፈልጋል። የአባትነት ግንኙነት ከእርሱ ጋር ሳይኖረን፣ ያ relation ሳይኖረን አባት እያልነው ብንጠራው እሱ በዛ አይደሰትም። እሱ በዛ አይደሰትም። ታስታውሱ ከሆነ እዚሁ ገላትያ መልእክቱ ላይ ጳውሎስ የኛን የመዳናችንን ነገር በተመለከተ ሲናገር እንደውም እግዚአብሔር ከኃጢአት ውስጥ፣ ከእርግማን ውስጥ፣ ከባርነት ህይወት ውስጥ አውጥቶ አባ አባት ብሎ የሚጣራ የልጁን መንፈስ በውስጣችን ውስጥ ላከ ይላል።
Even የላከው መንፈስ እንኳን፣ በውስጣችን የላከው መንፈስ የልጁን መንፈስ ነው። የልጅነትን መንፈስ ሳይሆን የልጁን መንፈስ። Which means ምን ማለት ነው? እግዚአብሔርን አባት ብለን ስንጠራው ልክ ክርስቶስ አባት ብሎ በሚጠራው ልክ እንዲሆን። አሁን እኛ በዚህ ምድር ላይ ጸሎታችን ውጤታማ የሚያደርገው፣ ጸሎታችንን effective የሚያደርገው ነገር እኛ የምንጸልየውን ጸሎት ክርስቶስ የሚጸልየው ጸሎት ስለሆነ ነው። ምክንያቱም አባት ሁልጊዜ የሚሰማው ልጁን ነው። ስለዚህ እግዚአብሔር አምላክ ሁለት ልጆች የሉትም። አንደኛ ክርስቶስ የሚባል፣ ከዛ ቀጥሎ ደግሞ አማኞች የሚባሉ ልጆች አይነት ግንኙነት ያለው እንዲሆን አይደለም የሚፈልገው። ልክ ክርስቶስ ከሱ ጋር ያለው አይነት የልጅነትና የአባትነት ግንኙነት አይነት እንዲኖረን ነው። አሜን። እንደውም ያዕቆብ ትዝ ይላችኋል ሲናገር ለፍጥረቱ የበኩራት አይነት እንድንመስል። እስቲ አይነት በሉ እስቲ። አያችሁ፣ እኔና እናንተ የሆነ አይነት እንድንመስል ነው። ያ አይነትን እግዚአብሔር እንዲገባን ብሎ ያሳየን ያብራራልን በክርስቶስ ነው። አሜን። ክርስቶስ ልጅ የሆነው፣ ልጅ ወደ መሆን የመጣው እኔና እናንተ ከእግዚአብሔር ጋር በክርስቶስ አማካኝነት የምናገኘውን ልጅነት በትክክል እንድንረዳው፣ እንድናውቀውና የዛ አይነት እንድንሆን ነው። አሜን። ይኸውላችሁ ሰው የኃጢአት ይቅርታ ማግኘት ብቻ አይበቃውም። አጠቃላይ የተፈጥሮ ለውጥ ያስፈልገዋል። የኃጢአት ይቅርታ ብቻ ማግኘት ማለት ከግብፅ እንደወጡት የእስራኤል ሰዎች መሆን ማለት ነው። ከግብፅ የወጡት የእስራኤል ሰዎች አምነው መውጣታቸውን እንኳን የሚያሳይ ማስረጃ የላቸውም። ምክንያቱም በምድረ በዳ ወድቀው ቀርተዋል ይላል። ለምን እንደወጡ አያውቁም። ተስፋቸው ምን እንደሆነ አያውቁም። እነሱ በእግዚአብሔር ዓይን ምን አይነት ክብር እንዳላቸው፣ ምን አይነት ዋጋ እንዳላቸው ያንን አልተረዱም። ስለዚህ እግዚአብሔር አጠቃላይ የሚፈልገው ነገር የእውነተኛ ደቀ መዝሙርነትን ስናጠና ከሱ ጋር ሊኖረን የሚፈልገው ዝምድናዊ ግንኙነት ውስጥ እንድንገባ ነው። አሜን። ስለዚህ መጽሐፍ ቅዱሳችን ከዛ በጥልቀት ማጥናት ስንጀምር፣ ማጥናት ስንቀጥል የኢየሱስ ክርስቶስ ደቀ መዝሙር መሆን፣ ይሄ ከእግዚአብሔር ጋራ በልጅነት የተቆራኘው፣ ከክርስቶስ ጋራ ደግሞ በደቀ መዝሙርነት የሚተሳሰረው ህይወታችንን ስናጠና መጽሐፍ ቅዱስን የጌታ የኢየሱስ ክርስቶስ ደቀ መዝሙር መሆን እንደው ቀላል ያልሆነ ብርቱ ጥረት የሚጠይቅ ጉዳይ እንደሆነ እንገነዘባለን። ደቀ መዝሙርነት ተራና ቀላል ነገር አይደለም። ብርቱ ጥረት የሚጠይቅ ነገር ነው። ለምሳሌ ጌታ ኢየሱስ ክርስቶስ በማቴዎስ ወንጌል ምዕራፍ 7 በታወቀበት የተራራው ስብከት በሚባለው፣ ማቴዎስ ወንጌል ምዕራፍ 5፣ 6፣ 7 የተራራው ስብከት ይባላሉ እና እንደውም አንዳንዶች the kingdom policy ይሏቸዋል። የእግዚአብሔር መንግስት ፖሊሲ ናቸው ይሏቸዋል። እና በዛ ስብከት ውስጥ የምዕራፍ 7 የመጨረሻው ቃል ላይ የተናገረው፣ የተራራው ስብከቱን የተራራውን ትምህርቱን ያጠናቀቀበት የመጨረሻው ክፍል ሁላችንም ቆም ብለን በጣም በአስተውሎት እንድናጠናው የሚያስፈልግ ክፍል ነው። ምክንያቱም አንዳንዶች ለሃይማኖታቸው በጣም ቀናኢ ሆነው፣ በመንፈሳዊ ነገር ላይ ንቁ ተሳታፊዎች ሆነው፣ በእምነት እንቅስቃሴዎች ላይ በጣም ተሳታፊዎች ሆነው ግን በጸጋ ወንጌል ያልታደሰ ልብ ሊኖራቸው እንደሚችል ያመለክታል። በዚያን ቀን ይላል ብዙዎች በስምህ አጋንንት አላወጣንምን? ትንቢት አልተናገርንምን? ታምራት አላደረግንም ይሉኛል። እኔ ግን ከቶ፣ ምክንያቱም እግዚአብሔር የሚያውቀው ከእሱ ጋር relate ያደረጉትን ብቻ ነው። አሜን። ስለዚህ ስለ እውነተኛ ደቀ መዝሙርነት ስናነሳ የምናነሳው ከእርሱ ጋራ በተገቢው መንገድ relate ስላደረገ ህይወት ነው የምንነጋገረው ማለት ነው። ጥቂት እንደው እንዲረዳችሁ ቶሎ ቶሎ ብዬ የእውነተኛ ደቀ መዝሙርነትና የእውነተኛ ደቀ መዝሙር ያልሆኑ ሰዎችን መለያ ባህሪዎችን ጥቂት አንድ ሰባት ነጥቦችን ልስጣችሁ። ደቀ መዝሙርነት እንደው ዝም ብለን በቃል ብቻ የምናነበነበው የምንናገረው ነገር ሳይሆን ጥረት የሚጠይቅ ጉዳይ ነው። አሜን። ለምሳሌ ጌታ ኢየሱስ ክርስቶስ ስለ መዳን መስፈርት አልተናገረም። ደቀ መዝሙር ስለመሆን ግን መስፈርት ተናግሯል። ማቴዎስ ወንጌል ምዕራፍ 10 ላይ ስታነቡ፣ ሉቃስ ወንጌል ምዕራፍ 9 ላይ ስታነቡ፣ እንደገና ሉቃስ ወንጌል ምዕራፍ 14 ላይ ስታነቡ ደቀ መዝሙር ስለመሆን መስፈርት ተናግሯል። ስለ መዳን ግን ምንም መስፈርት የለም። እናንተ ደካሞች ሸክማችሁ የከበደ ሁሉ ወደ እኔ ኑ ነው የተባለው። ማንም የተጠማ ቢኖር ወደዚህ ወደ ሕይወት ውሃ ወንዝ ይምጣና ይጠጣ። ገንዘብ የሌለው ሳትገዙ ኑና በነፃ ጠጡ። አያችሁ፣ እግዚአብሔር የዘላለምን ሕይወት መዳንን በተመለከተ ዋጋ ከፍሎልናል። አሜን። ደቀ መዝሙርነት ግን መስፈርት አለው። If you like it፣ ከፈለጋችሁት ማለት ነው። ከፈለጋችሁት። ስለ ደቀ መዝሙርነት ኢየሱስ ክርስቶስ በማቴዎስ ወንጌል ምዕራፍ 10 ቁጥር 24 ላይ በተናገረው መሰረት ደቀ መዝሙር እንደ መምህሩ መሆን ይበቃዋል ነው ያለው። ኢየሱስ ራሱ ለእሱ ደቀ መዝሙር የሚሆነው ሰው ስታንዳርዱ ነው ያለው እኔን መምሰል ነው ያለው። ስለዚህ ኢየሱስ ክርስቶስ ሊሰጠን የሚፈልገው የከበረ ነገር፣ ለዳንን ልጆቹ ሊሰጠን ሊያወርሰን የሚፈልገው የከበረ ነገሩ የራሱን ሕይወት ነው፣ የራሱን ተፈጥሮ ነው። አሜን። ስለዚህ ያንን ኢየሱስ ክርስቶስ ከተናገረ በኋላ ስለ መስፈርቶቹ ሲናገር ማንም እኔን ሊከተለኝ ቢወድ፣ ደቀ መዝሙሬ ሊሆን ቢወድ አለና መስፈርቶች ተናገረ አይደል? እናቱን፣ አባቱን፣ እህቱን፣ ወንድሙን፣ ሴት ልጁን፣ ወንድ ልጁን፣ ሚስት፣ ባልን፣ የራሱንም ሕይወት እንኳን ሳይቀር ምን ባያደርግ፣ ነፍስ ባይጠላ፣ ባይክድ ምኔ ሊሆን አይችልም። ስለዚህ ደቀ መዝሙርነት መርጠንና ፈቅደን የምንሆነው ነገር ነው እንጂ እንደው እንደ መዳን በጸጋ የምንቀበለው አይደለም። እናንተ አሜን ባትሉ እኔ አሜን። ደቀ መዝሙርነት እንደው በጸጋ የምንቀበለው ሳይሆን መርጠን ቁጭ ብለን ትርፍና ኪሳራውን ደምረን ቀንሰን በቃ ሆናለሁ፣ አሜን፣ ጌታ ይረዳኛል፣ ጸጋውንም ያበዛልኛል፣ አልፈራም ብዬ የምንገባበት ነው ማለት ነው ደቀ መዝሙርነት። ስለዚህ እውነተኛ ደቀ መዝሙር የሆኑና እውነተኛ ደቀ መዝሙር ያልሆኑ ሰዎችን ለመለየት የሚረዳው፣ በራሳችንም ሕይወት ውስጥ ለማጥናት የሚረዳንን መስፈርቶች ልንገራችሁ። አንደኛ፣ እውነተኛ ደቀ መዝሙር ያልሆነ ሰው ጌታ ኢየሱስ ክርስቶስን እንደ ግል አዳኙ አድርጎ ተቀብሏል። ነገር ግን ለራሳቸው ደስታ የሚኖሩ ናቸው። እውነተኛ ያልሆኑ ደቀ መዛሙርት ኢየሱስ ክርስቶስን እንደ ግል አዳኛቸው አድርገው ተቀብለዋል። ነገር ግን ለራሳቸው ደስታ ይኖራሉ። አንድ ነገር እንዳነሳሳት፣ እኛ ሁላችንም የእምነትን ጉዟችንን የጀመርነው የኃጢአት ይቅርታ ስለምንፈልግ፣ በእግዚአብሔር ዘንድ ተቀባይነት ለማግኘት ነው የጀመርነው። መጀመሪያ ላይ ማንም ሰው ደቀ መዝሙር መውረስ፣ ልሳን፣ መንፈስ ቅዱስ መሞላት፣ የጸጋ ስጦታ ምናምን የሚል ብለን አይደለም። መጀመሪያም ኃጢአተኝነታችን ገብቶን የኃጢአት ይቅርታ ማግኘት ስለሚያስፈልገን፣ ኃጢአተኛነቱን ተረድቶ ወደ ጌታ ያልመጣ እስካሁን ድረስ ምናልባት መዳኑን እኔ እጠራጠራለሁ። ምክንያቱም መዳን እንድንፈልግ ያደረገን ምን መሆናችን ነው? ጌታ ኢየሱስም የተናገረው በሽተኞች እንጂ ጤነኞች ባለመድኃኒት አያስፈልጋቸውም ነው ያለው። ኢየሱስ መድኃኔ ዓለም ነው። ለማ? ለበሽተኞች፣ ለእንደኛ አይነቱ። ስለዚህ ሁላችንም ያንን የጀመርነው። ነገር ግን አንድ ነገር አስቡ ታዲያ፣ ኢየሱስ ክርስቶስን የኃጢአት ይቅርታ ለማግኘትና በእግዚአብሔር ዘንድ ተቀባይነት ለማግኘት አምነን ከዚያ በኋላ ለራሳችን ደስታ መኖር የምንቀጥል ከሆነ እሱ የእውነተኛ ደቀ መዝሙርነት ባህሪ አይደለም። እግዚአብሔር ለእኛ ጥቅም እንዳለው እስከመሰለን ድረስና ሁኔታዎች ለእኛ መልካም ሆነው እስከታዩን ድረስ ብቻ እግዚአብሔር እግዚአብሔር የምንል፣ ጌታ ጌታ የምንል፣ የምንከተል፣ የእግዚአብሔርን ቃል የምንታዘዝ ከሆነ እሱ እውነተኛ ደቀ መዝሙርነት አይደለም። የዚህ ተቃራኒ እውነተኛ ደቀ መዝሙር ታዲያ ምንድን ነው? እውነተኛ ደቀ መዝሙር፣ ልብ በሉ፣ ኢየሱስ ክርስቶስን እንደ ግል አዳኙ ብቻ ሳይሆን እንደ ጌታው አድርጎ በመቀበል ለእግዚአብሔር ደስታ ይኖራል። እውነተኛ ደቀ መዝሙር ያልሆነ ሰው ግን ጌታን ይቀበላል፣ ጌታን ተቀብሏል፣ ግን ለራሱ ደስታ ነው የሚኖረው። እውነተኛ ደቀ መዝሙር የሆነ ሰው ግን ጌታ ኢየሱስ ክርስቶስን እንደ ግል አዳኙ አድርጎ በመቀበል ለእግዚአብሔር ደስታ ይኖራል። ከሞት ያዳነውንና ለወደፊትም ተስፋ የሰጠውን እግዚአብሔርን ለማክበር ይኖራል። የህይወቱ ግብ፣ የእምነቱ ግብ እግዚአብሔርን ደስ ማሰኘት ነው። አሜን። የጸሎቱ ትኩረት፣ አሜን፣ የልመናው ትኩረት እግዚአብሔርን ደስ ስለማሰኘት ነው። እግዚአብሔር ለሱ ሊያደርግለት በሚፈልገው ጉዳይ ላይ ሳይሆን ትኩረቱ እርሱ ለእግዚአብሔር ሊያደርግ የሚችለው ነገር ላይ ነው። አንድ ነገር እወቁ፣ ምንም ለእግዚአብሔር ማድረግ የማንችል ሰዎች አይደለም እዚህ ምድር ላይ። ምክንያቱም በጣም በዚህ ምድር ላይ ለእግዚአብሔር እንድናስፈልግ የሚያደርገን ዋናው ነገር ምንድነው ታውቃላችሁ? አሁን እኔና እናንተ አይገርምም? ከጳውሎስ ይልቅ እዚህ ምድር ላይ የምናስፈልግ እኛ ነን። ለምን ቢባል physical አለን፣ ቁስ አካል ለብሰን አለን። አሜን። የእግዚአብሔር መንግስት፣ ይሄ መንፈሳዊው መንግስት፣ የምትመጣው መንግስት ምን እንደምትመስል ለመግለጥ እግዚአብሔር የእኛን አካል፣ የእኛን ሰውነት፣ የእኛን ስብዕና መጠቀም ይችላል። አሜን። ስለዚህ አያችሁ፣ ይሄ አካላችሁ፣ ይሄ ሰውነታችሁ እንኳን ለእግዚአብሔር መጠቀሚያነት፣ መገልገያነት እንዲውል ማሰብ የእውነተኛ ደቀ መዝሙርነት ባህሪ ነው። ሁለተኛ፣ እውነተኛ ደቀ መዝሙር ያልሆነ ሰው ምን አይነት ባህሪ አለው? እውነተኛ ደቀ መዝሙር ያልሆነ ሰው የራሱን አመለካከት፣ ስሜትና ፈቃድ ከእግዚአብሔር በላይ ከፍ ያደርጋል። ወይንም በሌላ አባባል ከእግዚአብሔር ቃል በላይ የሚያስበልጠው የራሱን ስሜት ነው። አልተሰማኝም ይላል። እንደ የእግዚአብሔር ቃል የሚለውን ለመታዘዝ እስኪሰማህ ድረስ የምትጠብቅ ከሆነ አንተ መጀመሪያውንም ደቀ መዝሙር የሚለው ደረጃ ላይ አልወጣህም። ምክንያቱም እኔ የሚሰማኝ፣ እኔ የማስበው፣ እኔ የምፈልገው እነኛ አጠቃላይ የእኔነት መገለጫዎች ናቸው፣ የነፍሳችን መገለጫዎች ናቸው። ስለዚህ ተሰማንም አልተሰማንም የእግዚአብሔርን ፈቃድ ለማድረግ ራሳችንን መስጠት ነው የደቀ መዝሙርነት ባህሪ ማለት ነው። ስለዚህ ብዙ ጊዜ አይታችሁ ከሆነ ሰዎች ሐዘን ሲደርስባቸው ወይ ችግር ሲደርስባቸው የጠበቁት ነገር እንደጠበቁት ሳይሆን ሲቀር የመዘመር፣ የመጸለይ፣ የማገልገል፣ በፊት የነበራቸውን commitment ያንን ነገር የማስቀጠል ችግር ውስጥ ይገባሉ። እንደውም አንዳንዶች አኩርፈው ሁሉ ወደኋላ ይቀራሉ። አንዳንድ ጊዜ ደግሞ አለ፣ እኔ እንዴት እንደሆነ ባይገባኝም እስካሁን ድረስ ግን ሲባል እሰማለሁኝ፣ ሰዎችም ይመሰክራሉ። ስለዚህ እግዚአብሔር እየሰራበት ያለ ይመስለኛል፣ ግን ለእኔ በጣም ከሚገባው በላይ አጠያያቂ ነው። ለምሳሌ በዚህ ጉባኤ መካከል አለሽ እስከ መቼ የኔ ነገር የምትይ፣ ከዛ በኋላ እጅሽን አውጪ ሲባል ብዙ ያወጣል እና መልእክትም ይመጣል። እንግዲህ አላቅም፣ እግዚአብሔር በዚህ መንገድ በዚያ መንገድ ተብሎ እግዚአብሔር አይወሰንበትም። ስለዚህ እንግዲያውስ እግዚአብሔር እንዲመልስልን እኔና እናንተም እስከ መቼ እያለን መጸለይ ያለብን ማለት ነው። እስከ መቼ ምትይ which means ምን ያደርገዋል መሰላችሁ? ዞ አምጥቶ አምጥቶ እግዚአብሔርን የእኛን ፈቃድ የሚያገለግል፣ እግዚአብሔር የሚኖረው የእኛን ፈቃድ ለመሙላት፣ እኛ ለእግዚአብሔር እንድንኖር የተጠራን መሆኑ ቀርቶ እግዚአብሔር ለማን የሚኖር፣ ለእኛ የሚኖር አይነት theology develop እንዲሆን ነው የሚያደርገው። ስለዚህ ብዙ ጊዜ ሰዎች ከስሜታቸውና ከራሳቸው ፈቃድና እውቀት በላይ የእግዚአብሔርን ቃል ማስበለጥ ሳይችሉ ሲቀሩ የምታዩት የእውነተኛ ደቀ መዝሙርነት እጥረት ነው። እውነተኛ ደቀ መዝሙር የሆነ ሰው ግን ከራሱ ስሜት፣ ከራሱ አመለካከት፣ ከራሱ ሐሳብ በላይ የእግዚአብሔርን ቃል ያስበልጣል። አሜን። ደቀ መዝሙር የሆነ ሰው የእግዚአብሔርን ቃል ሁሉ ይሰማል። ዮሐንስ ወንጌል ምዕራፍ 8 ቁጥር 47 ላይ ከእግዚአብሔር የሆነ የእግዚአብሔርን ቃል ይሰማል፣ ከእግዚአብሔር ያልሆነ ግን የእግዚአብሔርን ቃል፣ በጣም እኮ simple የሆነ እኮ መለያ ነው ይሄ። አያችሁት? እኔ ከእግዚአብሔር ነኝ ካልኩኝ የእግዚአብሔርን ቃል የሚለውን ምን ማድረግ አለብኝ? ከስሜቴ በላይ የእግዚአብሔርን ቃል መስማት አለብኝ። ከራሴ ፈቃድ በላይ የእግዚአብሔርን ቃል መስማት አለብኝ። ከራሴ አስተሳሰብ በላይ፣ ከራሴ እውቀት በላይ የእግዚአብሔር ቃል የሚለውን ማስቀደም አለብኝ። ቃሉ የሚናገረው ገባኝም አልገባኝም፣ ተመቸኝም አልተመቸኝም፣ ተሰማኝም አልተሰማኝም፣ ተስማማኝም አልተስማማኝም ቃሉን እታዘዛለሁ። ምክንያቱም ደቀ መዝሙር የመሆን፣ እውነተኛ ደቀ መዝሙር የመሆን መስፈርቱ እሱ ነው። ክብር ለኢየሱስ ይሁን። አሜን። እግዚአብሔር በድርድር ከእሱ ጋር እንድንኖር አይደለም የሚፈልገው፣ በመታዘዝ እንድንኖር ነው የሚፈልገው። ልብ በሉ፣ ልጅነት የመታዘዝ ህይወት ነው እንጂ ልጅነት የመሞላቀቅ ህይወት አይደለም፣ የቅብጠትም ህይወት አይደለም። እግዚአብሔር እንደ ልጅ የሚታዘዘው ባሪያ ስለፈለገ እኔና እናንተ ልጅ ባሪያዎች አድርጎናል። ስለዚህ ልጅነታችን መታዘዝ ላይ ያለ ነገር እንደሆነ አትርሱት። ለእውነት ስለታዘዝን፣ ለጌታ ቃል ስለታዘዝን፣ ለጌታ ስለታዘዝን ነው ልጅነትን ያገኘነው። ስለዚህ ልጅነታችን የሚቀጥለውና የሚጸናውን በመታዘዛችን ህይወት ውስጥ ነው። ልጁ ከተቀበለው መከራ የተነሳ መታዘዝን ከተማረ ይልቁኑ እኔና እናንተ በምድር ባለው ቆይታችን ሁሉ የበለጠ በምናልፍበት ነገር ውስጥ ሁሉ መታዘዝን ነው መማር ያለብን። የሚያስከፋ ነገር ይገጥመናል፣ የሚያሳዝን ነገር ይገጥመናል፣ የውጤት መበላሸት ይገጥመናል፣ አንዳንድ ችግሮች ይገጥሙናል፣ አንዳንድ ፈተናዎች ይገጥሙናል። ለምን እኔ ብቻ፣ ለምን እኔ ላይ ብቻ የሚያሰኝ ነገር ሊገጥመን ይችላል። በዛ ሁኔታ ውስጥ ሁሉ ከእኔና ከእናንተ እንደ እውነተኛ ደቀ መዝሙር የሚጠበቀው መታዘዝን ምን ማድረግ ነው? መማር። አሜን። አንዳንድ ጊዜ ቃሉን ለመታዘዝ ቀላል አይደለም፣ ግን ቀላልም ባይሆን እንታዘዛለን። እውነተኛ ደቀ መዝሙር እንደዛ ሰው ነው። ሶስተኛ፣ እውነተኛ ደቀ መዝሙር ያልሆነ ሰውዬ ምን አይነት ባህሪ ያለበት መሰላችሁ? ወደ fellowship የሚመጣው የሚፈልገውን ለመስማት ነው። ወደ fellowship የሚመጣው ለመደሰት ነው። እውነተኛ ደቀ መዝሙር ያልሆነ ሰው የሚፈልገውን ለመስማት ነው የሚመጣው። ስለዚህ ይመርጣል። አቦ ዛሬ እንዴት ነበር ስትሉት መዝሙሩ ምናምን በጣም ምን ነበር ይላል፣ አሪፍ ነበር ይላል። ከዛ ውጭ ግን የተነገረ ማስታወቂያ ካለ እሱን የሚመለከት፣ በመልእክት ውስጥ የመጣው የእግዚአብሔር ቃል፣ ትእዛዛዊ የሆነው የእግዚአብሔር የጸጋ ቃል፣ እነዚህ ነገሮች ሲመጡ ምን አያደርጉትም? አይሰማም። አንድ ጊዜ አንድ ሰው አንድ ነገር ሲቀልድ ሰምቻለሁ። አንዲት ሴት ቁጭ ብለው የፕሮቴስታንት አማኝ አይደሉም፣ ግን የቻናል ፕሮግራም ይከታተላሉ እና እየተከታተሉ አገልጋዩ ስለ መባረክ ይናገራል። በቃ እግዚአብሔር ንግዳችሁን እባርካለሁ ይላል። እግዚአብሔር አምላክ አትረፍርፌ እጥፍ እባርካችኋለሁ ይላል ሲሉ ይህ ጥሩ የእግዚአብሔር ሰው ሳይሆን አይቀርም አለው እና እግዚአብሔር አምላክ በእውነት የምትነግዱትን ሲል አይ እንግዲህ ጀመረው አሉ።
ከዛ በኋላ በተለይ ደግሞ እግዚአብሔር እንደዚህ ይላል፣ ቂቤን ከባዕድ ነገር ጋር እየቀላቀላችሁ፣ በርበሬን ከባዕድ ነገር ጋር እየቀላቀላችሁ የምትሸጡ ሰዎችን እግዚአብሔር አምላክ እቀጣለሁ ይላል ሲል ይኸው መጀመሪያውንም ያመዋል ብያለሁ እኮ አሉ። ምክንያቱም እሳቸውን የሚመለከት ነገር መጣ። እስከ መጀመሪያ ላይ እሳቸው የሚፈልጉት አይነት ነገር እየተነገራቸው የነበረው። ይኸውላችሁ የሰው ባህሪ ያው ነው። ከዛሬ 500 ዓመት በፊት ገደማ ነበር አይደለም እነ ጆን ዌስሊ ነበሩ የሚባለው። ዌስሊ ምን ብሎ ተናግሯል? በሱ ዘመን ያ ነገር እንዳልሆነ ነው የሚናገረው፣ ግን ወደፊት ይሆናል ብሎ የተናገረውን ትንቢታዊ ንግግር ተጽፏል። ምን አለ? I see አለ፣ ሰዎች ወደ ቤተ ክርስቲያን አለ ወደ ጉባኤ ለመቀደስ በመምጣት ፈንታ ለመደሰት ሲመጡ አያለሁ አለ። ለመቀደስ በመምጣት ፈንታ ለመደሰት። ስለዚህ መዝሙሩ እንደሚፈልጉት ቃሉ እንደሚፈልጉት እስከሆነ ድረስ they remain። ግን እነሱን የሚሞግታቸውና challenge የሚያደርጋቸው ከሆነ ምን አያደርጉትም? አይፈልጉትም። ምክንያቱም እንደዚህ አይነት የሚያስጨንቅ ነገር መስማት አንፈልግም ይላሉ። ስለዚህ እውነተኛ ያልሆኑ ደቀ መዝሙሮች እንደዛ አይነት ሰዎች ናቸው። ወደ fellowship የሚመጡት ለመደሰት ነው። ወደ fellowship የሚመጡት የሚፈልጉት ነገርን እስካለ ድረስና ያንን ለማሰብ ለማሳካት እስከቻሉ ድረስ ነው። ነገር ግን እውነተኛ ደቀ መዛሙርት ይኸውላችሁ የምትጽፉ ሰዎች ካላችሁ እውነተኛ ደቀ መዛሙርት ቃሉን በተከፈተ ጆሮና በሚጓጓ ልብ ይሰማሉ። የተግሳጽ ይሁን የማበረታታት ይሁን የእግዚአብሔር ቃል ደግሞ ሁልጊዜም ተግሳጽ ብቻ አይደለም ማበረታታትም አለው። አሜን። ቃሉን በተከፈተ ጆሮና በሚጓጓ ልብ ይሰማሉ። ከእግዚአብሔር እየሰሙት ያሉትን ተግባራዊ ለማድረግ እቅድ በማውጣት ይቀበላሉ። አሁን ለምሳሌ እየሰማችሁ ነው። ይህንን መልእክት እየሰማችሁ ከዚህ በኋላ እኔ ወደ ጉባኤ የምመጣበት አስተሳሰብ እንዴት ማለት፣ ከዚህ በኋላ እኔ ለራሴ ደስታ ወይስ ለጌታ ደስታ እኖራለሁ? አያችሁ፣ እንደዚህ የሚል ልብ ያላቸው ሰዎች እውነተኛ ደቀ መዛሙርት ናቸው። አራተኛ፣ እውነተኛ ደቀ መዛሙርት ያልሆኑ ሰዎች ተጠያቂነታቸው ለራሳቸው ብቻ ነው። Accountability ለሌላው በቃ አይመለከታቸው። ለ fellowship መሪዎቻቸው፣ ለቡድን መሪዎቻቸው፣ ለክፍል ጓደኞቻቸው፣ even ለ dorm mate ኦቻቸው እንኳን ተጠያቂነትን አይለማመዱም። ሁሉን ነገር እነሱ እንደሚፈልጉት እስከሆነ ድረስ ብቻ ነው የሚቀበሉት፣ ካልሆነ አይቀበሉም። ስለዚህ መስማት የሚፈልጉት feedback እንኳን የምትሰጡ ከሆነ፣ የሆነ እርማት የምትሰጡ ከሆነ እንኳን እነሱ የሚፈልጉትን ነገር ነው እንድትናገሩላቸው የሚፈልጉት። ወይንም ከተነገረው ንግግር ውስጥ የሚበጃቸውን የሚጠቅማቸውን ብቻ ነው የሚወስዱት፣ ወይንም የሚመቻቸውን ብቻ፣ sorry፣ የሚጠቅማቸውን ሳይሆን የሚመቻቸውን ብቻ ነው የሚወስዱት እንጂ ሁሉን መውሰድ አይፈልጉም። የእግዚአብሔርን ቃል ሁሉ ለመታዘዝ አይፈልጉም። ለእግዚአብሔራዊ ምሪቶች፣ እርማቶች፣ ለእግዚአብሔራዊ correction ኖች እግዚአብሔራዊ ምላሽ አይሰጡም። በጣም defending ይሆናሉ። ራሳቸውን ለመከላከል ይሞክራሉ። ሁል ጊዜ አንድ ነገር አስቡ። በሐሰትም ይሁን በእውነት ስትገሰጹ ራሳችሁን ለመከላከል መሞከር ራስን አለመካድ ነው። አሜን። አንድ ነገር እወቁ። ልባችሁን የሚያውቅ እግዚአብሔር ባላደረጋችሁትና ባልተገኛችሁበት ነገር ብትከሰሱ እንኳን ዳኛዬ እሱ ነው የኔ ዳኛ ብለን ዘምረናል አይደለም? አሜን። በሐሰትም ብንከሰስ እንዴ ታዲያ ንጉሳችን በሐሰት አይደለም እንዴ የተከሰሰው? እና ራሱን ተከላከለ? ዝም አይደለም ያለው? ንገረኝ ሲለው ሄሮድስ ቢወግሩት ዝም። ለምን? በሸላቶቹ ፊት እንደሚታረድ ጠቦት አፉን ምን አላደረገም? አፉን ቢከፍት እኔና አንተ አንገኝም። ማንም ደፍሮ እሱ ላይ የሚፈርድ አይገኝም። ዝም አለ። አሜን። በጽድቅ ለሚፈርደው ራሱን አሳልፎ ሲሰድቡት መልሶ አልተሳደበም። በግፍ መከራን ሲቀበል አልዛተም። ነገር ግን በጽድቅ ለሚፈርደው ራሱን አሳልፎ ሰጠ ይልና ጴጥሮስ ፍለጋውን እንድንከተል ምሳሌነትን ትቶልን አልፏል ይላል። ኢየሱስ የኖረውን ያደረገውን እኔና እናንተ ያንን እንድንደግመው፣ እንድንኖረው፣ እንድናደርገው ነው የሚፈልገው። አሜን። ስለዚህ እንደ ሐሰተኛ ደቀ መዛሙርቶች ተጠያቂነታችሁ ለራሳችሁ ብቻ ይሆን። እውነተኛ ደቀ መዛሙርቶች ለራሳቸውም ለሌሎችም ኃላፊነትንና ተጠያቂነት ይሰማቸዋል። መመሪያዎችንና እርማቶችን ይቀበላሉ። ማስታወቂያዎችን ራሱ carefully ይሰማሉ። ምክንያቱም እነሱን የሚመለከታቸው ነገር ከሆነ በዛ ነገር ለመገኘት፣ ምክንያቱም የደቀ መዝሙርነት አንዱ requirement ነው። ለህብረት መታዘዝ፣ ለቤተ ክርስቲያን መሪ መታዘዝ። አሁን እናንተ እዚህ ባላችሁበት ጊዜ እናንተ የክርስቶስ ቤተ ክርስቲያን ናችሁ እኮ አታቆርቡም፣ አታጠምቁም፣ አታጋቡም። ግን ከዛ ውጭ ሌላውን ሁሉ እኮ ትሰራላችሁ። አትሰሩም ነው? እናንተም እንትን ያመመው ሰው ስታገኙ እንትን church እንድትሄድ ገንዘብ አዋታችሁ በትራንስፖርት ነው የምትልኩት ወይስ እጅ ጭናችሁ ትጸልያላችሁ? ሃሎ፣ ድንገት እናንተ dorm ውስጥ አንድ ልጅ አጋንንት እንደሆነ በሚያሳብቅ ሁኔታ ቢወድቅ ሌላ ሰው ልጠሩ ነው እንዴ? እናንተ ታስወጣላችሁ እኮ። አሜን። እንዴ በምንድን ነው የሚባለው? በዚህ በ action team አይደለም፣ በ evangel team እኮ የተከፈቱ ቤተክርስቲያኖች እንዳሉ ታውቃላችሁ። ዝዋይ ያለችው Assembly of God ቤተክርስቲያን በሐዋሳ fellowship ባሉ የ evangel team ኦች እንደተጀመረ ሰምቻለሁ። ፋሲል ያኔ ተማሪ ነበረ መሰለኝ እዚህ፣ እና እዛ ያሉት ወንድሞች ሲነግሩን እነሱ team ይዘው ሄደው እብድ ሁሉ ተፈውሷል አሉ። አሜን። እስቲ ለያኔዎቹ አጨብጭቡ፣ ለአሁኖቹ እንኳን እንጃ። You see፣ እናንተ እኮ ቤተክርስቲያን ናችሁ። ቤተክርስቲያን ማለት እኛ አማኞቹ አይደለም። ነገር ግን ስርዓቶችን አትፈጽሙም። ጥምቀትን፣ የጌታ እራት፣ ጋብቻ ምናምን አታካሂዱም። ልክ ነው። ምክንያቱም ያ structure በሆነ ቤተክርስቲያን በአጥቢያዎች ውስጥ ነው መሆን ያለበት። እዚህ እስካላችሁ ድረስ ግን እኮ የክርስቶስ ምንድን ናችሁ እናንተ? አካል ናችሁ። ቤተክርስቲያን ማለት የክርስቶስ አካል ነው። ስለዚህ በሽተኛ ትፈውሳላችሁ። እስቲ አሜን። አጋንንት ታስወጣላችሁ። የእግዚአብሔር መንግስት በእናንተ በኩል ይገለጣል። ምክንያቱም የእግዚአብሔር ዓላማ መንግስቱ እንድትመጣ ነው። የእግዚአብሔር መንግስት ደግሞ አሁን አለች፣ ደግሞ የምትመጣ ነች። ስለዚህ እኔና እናንተ አብዝተን የእግዚአብሔርን ቃል በታዘዝን፣ እርስ በርሳችን የእግዚአብሔር ቃል የሚለውን ነገር እየታዘዝን በኖርን ቁጥር፣ እውነተኛነቱን በተለማመድነው ቁጥር የእግዚአብሔር መንግስት በኃይል በእኛ በኩል ትገለጣለች። Which means ምን ማለት ነው? በሽተኛ ይፈወሳል፣ አጋንንት ይወጣል፣ ትንቢት ትናገራላችሁ፣ ልሳን ትናገራላችሁ። አሜን። እስቲ በደንብ አሜን። አሁን እኮ ይኸውላችሁ የእግዚአብሔር መንግስት በኢትዮጵያ ላይ በጣም avail እንዳታደርግ፣ ማንም ሊቋቋም በማይችል መልኩ እንዳትገለጥ ያደረጋት አሁንም የእግዚአብሔር መንግስት በተወሰኑ ሞሪኖ በኩል እንዲገለጥ ነው የምንፈልገው። ሞሪኖ የሚባል የእግር ኳስ አሰልጣኝ አለ፣ ታውቃላችሁ። "I am the special one" ይላል። እና አሁን ግን ከ normal one ም ወርዷል። እየተሸነፈ እየተሸነፈ። እግዚአብሔር special one የለውም። እግዚአብሔር special ካለው you are the special፣ እኛ ነን special ኦቹ። አሜን። ነገር ግን በኃይል እንዲገለጥ እኔና እናንተ የእውነተኛ ደቀ መዝሙረትን ባህሪ እንድንለማመድ ይፈልጋል። Accountability ን ተለማመዱት። ለክፍል ጓደኛችሁ፣ ለጓደኛችሁ፣ ለ fellow ኣችሁ የእውነተኛ ደቀ መዝሙረት ባህሪ ስለሆነ ክብር ለኢየሱስ ይሁን። አሜን። አምስተኛ፣ ሐሰተኛ የሆኑ ደቀ መዛሙርቶች እግዚአብሔርን የሚያገለግሉት እስከተሰማቸው ብቻ ነው። ከተሰማቸው ብቻ ነው። በቃ መስበክ ከተሰማኝ ነው የምሰብከው። መዘመር ከተሰማኝ ነው ምን ማድረገው የምዘምረው። የምጸልየው መጸለይ ምን ካደረገኝ ነው። ስለዚህ መጸለይ እንዳለበት ቢያውቅም እንኳን መጸለይ ስላልተሰማው ምን አያደርግም? አይጸልይም። እኔ ደግሞ ዛሬ አንድ ነገር ልንገራችሁና እናንተ አሰላስሉት። በኋላ እናንተ እኮ you are በጣም እኮ ፕሮፌሰሮች ምናምን አይደላችሁ የምትሆኑት። በደንብ አሰላስሉት። መጸለይ እንዳለበት አውቆ የማይጸልይ ክርስቲያን backslide ያደረገ ክርስቲያን ነው። አሰላስሉት ነው ያልኩት። የግድ የመቀበል ግዴታ የለባችሁ ነው አይደለም የሚለው። እንደው አንድ ቀን እንኳን ነው በስህተት ባይጸልይ እኮ መንፈስ ቅዱስ እኮ ያስተምራችኋል። አሜን። አንድ ቀን እንደው በስህተት ያልጸለየ ሰውን ወይንም በሆነ incident ሳይጸልይ የቀረ ሰው ደግሞ ጸሎት የማይቋረጥ ነገር ነው። ሁሌ ተንበርክኮ ለመጸለይ ብቻ ላይሆን ይችላል። እስቲ አሰላስሉት። መጾም እንዳለበት እያወቀ የማይጾም backslide ያደረገ ክርስቲያን ነው። ስለዚህ fellow መምጣት እንዳለብህ እያወቅህ መምጣት አልተሰማኝም ብለህ የምትቀር ከሆነ backslide አድርገሃል። At least በዛ ጊዜ backslide አድርገሃል። ከዛ ደግሞ ውሃ ሲወስድ እያሳሰቀ ነው። ቀስ ቀስ እያለ ይጨምራል። አልተሰማኝም መጸለይ ትልና ከዛ በኋላ YouTube ማየት ትጀምራለህ። ከዛ YouTube ይዞህ ይሄዳል። ከዛ ቀስ ቀስ እያለ ነው እንደዚህ የሚሄደው። ይሁዳ እኮ ከደቀ መዛሙርቶቹ ጋር አብሮ ነበረ እና እንደ አጋጣሚ ሆኖ ይሁዳ ከእንደናንተ አይነት community ውስጥ ነው የመጣው። ከዩኒቨርሲቲ አካባቢ ነው። ከኢየሩሳሌም አካባቢ ከተመረጡት ነው። Intellectual ካሉበት አካባቢ ነው። እንደ ተራዎቹ እንደ አሳ አጥማጆች ምናምን አይደለም። ከኢየሱስ ከመጀመሪያዎቹ original ሐዋርያት መካከል ትንሽ የቀለም ነገር ያላቸው እሱና ማቲያስ ናቸው። እና ይሁዳ በጣም that's why ቶሎ ብሎ ገንዘብ ያዥም ነው የሆነው። ምክንያቱም he knows the value of money። እና መቼ መስረቅ እንደጀመረ አናውቅም፣ ግን ይሰርቅ ነበር አለ።
ስለዚህ መጀመሪያውንም ገንዘብ ያዥነት ቦታ ላይ ሲመጣ ምኑን አስቦ ነው የመጣው? ትርፉን አስቦ ነው የመጣው። የሚመነትፈውን አስቦ ነው የመጣው። ከዛ በኋላ አስቡ፣ መጀመሪያ ወሰደ። በቃ ዝም ብሎ normalized አረገው፣ normalized አረገው። ሲለው ይጸልያል፣ ካላለው ደግሞ ምን አያደርግም። ይሄንን አይነት habit normalized አረገው። ከዛ በኋላስ አንድ ቀን አንዲት ሴት ውድ የሆነ ሽቶ ማለት ነው አምጥታ ምን አደረገችው? ስብር አድርጋ ስትረጨው፣ ወይኔ ወይኔ፣ ረብጣ መባ ነበር እኮ የሚገባው አለ። ምክንያቱም እስከዛ ጊዜ ድረስ ኢየሱስን የሚከተሉት እንደምታውቁት ድሆች፣ ችግረኞች ስለሆኑ የሚሰበሰበው ገንዘብ እምብዛም ነው። ስለዚህ ብዙ ለመስረቅ አልተመቸውም። አንዳንድ ፕሮጀክቶችን ለመጨረስ አላበቃውም። የጀመረው ground plus one ቤት አልቆ አላለቀም። ያን አስጨርሼ እያለ ሲጠብቅ ይቺ ሴት መጥታ ሰበረችው። ምን አለ እንደዚህ ፊሽ ፊሽ አድርጋ እንኳን ብታስቀምጠው፣ ምንድን ያደረገችው? ስብር። ያኔ ክፋቱ ተገለጠ። ይሄ ምንድን ነው አለ? ማባከን ነው። ከሚናገርበት logical ከሆነው አነጋገሩ የተነሳ ደቀ መዛሙርቱ ሁሉ ያንኑ አሉ ይላል። Persuade አደረገ፣ እነሱን ሁሉ ሳባቸው። ታውቃላችሁ። ከዛ ታሪኩ እኮ ከተፈጸመ ካለፈ፣ ኢየሱስ ክርስቶስ ሞቶ ተነስቶ፣ ይሁዳም ደግሞ እሱን ሸጦ ክዶ ታንቆ ሞቶ ካረገ ከ40ዎች ምናምን ዓመት በኋላ ስለተጻፈ ዮሐንስ ወይ ጉድ ያኔ ተሸውደናል ብሎ አልጻፈም እንጂ ምን ብሎ ጻፈልን? ለድሆች ተገዶ ሳይሆን ሌባ ስለነበረ ነው አለ። እኔ በጣም መሸወዱ የገባው ይመስለኛል። ወይ እርስ በርስ ሲያወሩ የሚያወሩት ይመስለኛል። ሰዓቱን በዚህ ላይ አልፍጀው። Anyhow ምን ልላችሁ ፈልጌ ነው፣ ሰዎች ተሰማኝ አልተሰማኝ የሚለውን ነገር እናንተ ዘንድ መኖር የለበትም። እኛ ደቀ መዝሙር ነን። አሜን። ባይሰማንም እንጸልያለን፣ ባይሰማንም እንጾማለን፣ ባይሰማንም እንመሰክራለን፣ ባይሰማንም እናነባለን፣ ባይሰማንም fellowship እንመጣለን። ምክንያቱም የኢየሱስ ነን። አሜን። በስሜታችን የሚለካ አይደለም። ክብር ለኢየሱስ ይሁን። እውነተኛ ደቀ መዛሙርቶች ከጽኑ እምነት የተነሳ እግዚአብሔርን ያገለግላሉ። ከ conviction የተነሳ ማገልገል አለብኝ ብለው ባይሰማቸውም ማለት ነው። አምስተኛ፣ ስድስተኛ whatever እንግዲህ ረስቼዋለሁ። እሺ፣ ሌላው ሐሰተኛ ደቀ መዛሙርቶች፣ እውነተኛ ያልሆኑ ደቀ መዛሙርቶች ሃይማኖተኛ በመሆን እግዚአብሔርን ደስ ለማሰኘት ይሞክራሉ። በተለይ በመዝሙር ጊዜ፣ በተለይ በሽብሸባ ጊዜ፣ በተለይ በጸሎት ጊዜ በጣም በሚያደርጓቸው አክሽኖች፣ በውጫዊ በሚታየው ነገራቸው እግዚአብሔርን ምን ለማሰኘት? ደስ ለማሰኘት። እግዚአብሔር ሁል ጊዜ ምን ነው የሚያየው? ልብን ነው የሚያየው። አሜን። ትዝ የሚላችሁ ከሆነ ደቀ መዛሙርቶቹ ሁለት ሁለት አድርጎ የላካቸው 70ዎቹ ተመለሱና አጋንንት ስለተገዙላቸው ተገርመው ሲነግሩት ሉቃስ 10 ላይ ስማችሁ በሕይወት መጽሐፍ ስለተጻፈ ደስ ይበላችሁ እንጂ አጋንንት ስለተገዙላችሁ አይደለም አለ። አያችሁ፣ አሁን በጣም ሁላችንም እግዚአብሔር ታምራት እንዲያደርግ፣ በሽተኞች እንዲፈወሱ፣ በእጆቻችን ድንቅ ታምራት እንዲሆን እንመኛለን፣ እንጾማለን፣ እንጸልያለን፣ እንፈልጋለን አይደል? ግን ቆይ አሁን በእኔ እጅ አይነ ስውር ቢበራ ምንድን ነው ለእኔ ያለው ጥቅም? ለአይነ ስውሩ እሺ እውር ነበረ፣ ስለዚህ ማየት ቻለ፣ ደስ ይላል አይደል? ለእኔ ግን ምንድን ነው ያለው ጥቅም? እንደውም አንዳንድ ጊዜ እንድንላለን፣ ጌታ ሆይ በቃ ለአንተ ቀንቼ ነው፣ ክብር ምን ይሁን ይገለጥ። እንደዚህ እኮ በሽተኛ ካልተፈወሰ እኮ ስምህ ምን ይሆናል? ኃይል ካልተገለጠ ስምህ ይነቀፋል። በጣም ቴሌስቦርን የሚባል በጣም ኃይለኛ የፈውስ አገልጋይ የነበረ ሰው አለ እና ከመጀመሩ በፊት እንደዚህ ይጸልይ ስለነበረ ብዙ ቀን ለ paralyzed ኦች ጸልዮ ምናምን አልተፈወሱም። ጌታ ሆይ ክብር ይገለጥ እንጂ ስምህ ይነቀፋል እኮ አለው። ከዛ ጌታ እንዴ ለእኔ ነው በጣም ያሰብከው እንድፈውስ? አዎ፣ አዎ። በቃ ካልፈወስኩም እኔ ነኝ የማልከበረው አይደለ? አንተ ምን አገባህ አለኝ አለ። ለካ ውስጥ ውስጡን ሰውየው የሚፈልገው ለማን ነው? ለራሱ ነው። ምክንያቱም የሆነ በቃ somebody እንዲባል ማለት ነው። ሰዎች በተለየ ሁኔታ ምን እንዲያደርጉት አያችሁ፣ ያላየውን ትዕቢቱን እግዚአብሔር እንዲሰበር አደረገው። ሰውየው ንስሐ ገባ፣ ራሱን አስተካከለ እና በዓለም ላይ በጣም ኃያል የእግዚአብሔር ሰው ሆኖ በጣም ብዙ ሚሽነሪዎችን ያስነሳ ሰው ነው።
እና አንዳንድ ጊዜ እኛ የምናደርገው ነገር እኛን ያስደሰተን ከሆነ እግዚአብሔርንም ያስደሰተው ይመስለናል። አይደለም። እግዚአብሔር የሚመለከተው ሁል ጊዜ ልባችንን ነው። ክብር ለኢየሱስ ይሁን። አሜን። ውስጣችን ሳይለወጥ፣ ውስጣችን እርግጠኛ ሳይሆን፣ ሳንወስን፣ committed ሳንሆን በምናደርጋቸው ነገሮች እግዚአብሔር ሊደሰት አይችልም። ይሄ የሐሰተኛ ደቀ መዛሙርቶች ባህሪ ነው። ሰዎችን ደስ ለማሰኘት ጳውሎስ በገላትያ ምዕራፍ 1 ቁጥር 10 ላይ ሲናገር ሰውን ደስ ባሰኝ የእግዚአብሔር ባሪያ ባልሆንኩም አለ። አያችሁ፣ ሰዎችን ደስ ለማሰኘት ማሰብ፣ እግዚአብሔርን በሚታይ በውጫዊ ሃይማኖታዊ ነገር ደስ ለማሰኘት ማሰብ የሐሰተኛ ደቀ መዛሙርት ባህሪ ነው። እውነተኛ ደቀ መዛሙርት ግን ከእግዚአብሔር ጋር ባላቸው ግንኙነት እግዚአብሔር አምላካቸውን ደስ ለማሰኘት የተሰጡ ይሆናሉ። ከእግዚአብሔር ጋር ባላቸው ምን ግንኙነት? እግዚአብሔር በእኔ ማገልገል አይደለም የሚደሰተው። እግዚአብሔር በእኔ ምንም በማደርገው ነገር አይደለም የሚደሰተው። እግዚአብሔር የሚደሰተው እኔ ከእሱ ጋር relate በማድረጌ ነው። አሜን። አንድ ነገር በጣም እርግጠኛ ሆኖ ሰው የተፈጠረው በእግዚአብሔር ላይ ጥገኛ ሆኖ ከእግዚአብሔር ከአምላኩ ጋር በዝምድና ግንኙነት እንዲኖር ነው። በዓለም ላይ የመጀመሪያው የተሰራው ኃጢአት ትዕቢት ነው። ሰሪውም ሰይጣን ነው። እና ሰይጣን ወደ ሔዋን ይዞ የመጣው ያንን ተመሳሳይ ትዕቢት ነው እንዲገባባት ያደረገው። ለምሳሌ ይህን ብትበሉ እኮ እንደ እግዚአብሔር ትሆናላችሁ አላት። እንደ እግዚአብሔር ትሆናላችሁ ማለት ምን ማለት ነው? ፈቃዳችሁን ለፈቃዱ የምታስገዙ ሳትሆኑ በፈቃዳችሁ የምትኖሩ ትሆናላችሁ ማለት ነው። Self will ይኖራችኋል። ይኸውላችሁ እግዚአብሔር ፈቃድ ሰጥቶን ነው የፈጠረን። ፈቃድ ሰጥቶ የፈጠረን ግን የእሱ ፈቃድ በእኛ ፈቃድ በኩል እንዲፈጸም ነው። ስለዚህ ሔዋን ተመለከተች ዛፉን መብላት የሚያስገኝላትን። ከዛ በኋላስ ወሰደችና ምንም ሳታቅማማ ምን አደረገችው? በላችው። ለምንድን ነው የበላችው? አያችሁ፣ እሷ ከእግዚአብሔር ጋር ባላት ተዛምዷዊ ግንኙነት መደሰት አልፈለገችም። የፈለገችው somebody ሆና መኖር ነው። በራሷ ላይ ጥገኛ ሆና መኖር። ስለዚህ ሰይጣን immediately የሰይጣን nature ነው የገባው። ለዚህ እኮ ነው አሁን ይኸውላችሁ ሰው ዳግመኛ ካልተወለደ በስተቀረ ቅርበቱ ለሰይጣን ነው እንጂ ለእግዚአብሔር አይደለም። ከማያምኑ ጋር በማይመች አካሄድ አትጠመዱ ሲባል እኮ የፈለገ መልካም ሰው ቢሆን born again ካልሆነ በጣም የሚቀርበው ለሰይጣን ነው። በኢትዮጵያ ውስጥ አልሰማችሁም? አሁን በዘመናችን ያለው ጦርነት ላይ እኔ የምኖርበት ከተማ ደብረ ዘይት ከተማ ላይ ብዙ የተለያዩ ሰዎች ይኖራሉ እና dorm ውስጥ ቦምብና ሳንጃ dorm ኣቸው ውስጥ የተገኘ ሰዎች አሉ። The next day አብረው dorm ውስጥ የሚተኙ classmate ኦቻቸውን በሳንጃ ሊገሉ በቦምብ ደግሞ ምን ሊያደርጉ ሊያቃጥሉ ማለት ነው። ለምን? ምክንያቱም እዚህ አብሯቸው ከሚተኛው ሰውዬ ይልቅ ለነሱ ቅርባቸው ያን mission የሰጣቸው አካል ነው። ስለዚህ አንድ ነገር እወቁ፣ ያልዳኑ ሰዎች ለእናንተ ሳይሆን ለእግዚአብሔር ሳይሆን ለሰይጣን ቅርብ ናቸው። አሜን። ትዝ አይላችሁም እንዴ? ጌታ ኢየሱስ ክርስቶስም ተናግሮታል። ግን መጥምቁ ዮሐንስ ሊጠመቁ የመጡት ሰዎችን ምንድን ነው ያላቸው? እናንተ የእፉኝት ልጆች ከሚመጣው ቁጣ እንድታመልጡ ማን አመለከታችሁ ነው ያላቸው። ኢየሱስም ዮሐንስ ወንጌል ምዕራፍ 8 ላይ እናንተ ከአባታችሁ ከዲያብሎስ ናችሁ ብሎ ነው የተናገራቸው። አያችሁ፣ ዳግመኛ ያልተወለዱ ሰዎች የእባብ ዘር ናቸው ማለት ነው። ዘፍጥረት ምዕራፍ 3 ላይ ጌታ ኢየሱስ ማነው እግዚአብሔር በተናገረው judgment ባስተላለፈበት ጊዜ ላይ በሴቲቱና በእባብ መካከል በዘርህና በዘሯ መካከል ጠላትነትን አደርጋለሁ አለ። እሱ ጭንቅላትን ይቀጠቅጣል፣ አንተ ሰኮናውን ትነክሳለህ አለ። ስለዚህ የሴቲቱ ዘር አለ፣ የእባብ ዘር አለ። የሴቲቱ ዘር born again የሆነው ነው፣ በክርስቶስ ኢየሱስ የተገኘው ነው። በክርስቶስ ኢየሱስ ከዳኑት ውጭ ያሉት ሁሉ still አሁንም የእባብ ዘር ናቸው። እውነተኛ በሆነ ንስሐ ወደ ጌታ ካልመጡና በወንጌል ካላመኑና ዳግመኛ ካልተወለዱ የእባብ ዘር ሆነው ነው የሚቀጥሉት። አሜን። እግዚአብሔርን ይኸውላችሁ፣ እግዚአብሔርን ለማስደሰት ወደፊት አንችልም። እግዚአብሔር መጀመሪያ በእኛ ደስተኛ ሆኖ ካልጀመረ። እግዚአብሔር በእኛ ደስተኛ ነው። ለምን? ከሱ ጋር አሁን ዝምድናዊ ግንኙነት ውስጥ ገብተናል። የእሱ ልጆች ሆነናል። ቤተሰቦቹ ሆነናል። እሱ ያዘጋጀልንን የጽድቅና የመዳን መንገድ ተቀብለናል። ስለዚህ እግዚአብሔር በእኛ ደስተኛ ነው። እግዚአብሔር በእኔ ደስተኛ ነው በሉ እስቲ አሜን።
አሁን ሌሎች የማደርጋቸው ነገሮች ሁሉ እሱ እኔ እንዳደርጋቸው የተፈጠርኩበት፣ ዳግመኛ የተወለድኩበት፣ የዳንኩበት፣ ከእግዚአብሔር ጋር የተዛመድኩበት ነገር ስለሆነ አድርገዋለሁ። ልክ እንደ ተፈጥሯችሁ ውሰዱት ከእግዚአብሔር ጋር የተዛመደው ማንነታችሁን። እየጨረስኩ ነው። ለምሳሌ እኔ አሁን ወንድ ነኝ አይደለና? ድሮ ድሮ እኔ በእናንተ እድሜ በነበርኩበትና ከእናንተም ትንሽ አነስ በነበርኩበት ዘመንም ይባላል፣ አሁንም ይባላል መሰለኝ፣ እኔ ይሄንን ካላደረኩ ወንድ አይደለሁም ምናምን እያለ እንፎክር ነበረ። እና በተለይ ብዙ ጊዜ ውድድሩ ከረዥም ዛፍ ላይ ውሃ ውስጥ ወንዝ ላይ ዘሎ መግባት፣ ረዥም እንትን መዝለል ምናምን። እኔም ይሄን ካላደረኩ ወንድ አይደለሁም እና ዛፉ ላይ ወጥቼ እውነትም ሳየው ያስፈራል። ስለዚህ ሳልወርድ ሳልዘል ተመለስኩ ማለት ነው። ምን ነው ሲሉኝ ኧረ ያስፈራል አልኩ። ግን ኧረ ያስፈራንም ብዬ ወንድነቴ ግን አልቀረም። ገብቷችኋል? አንዳንድ ጊዜ እንደዛ ነው። እኔና እናንተ እግዚአብሔር በእኛ ደስ የተሰኘ መሆኑ አንዳንድ ነገሮች በህይወታችሁ ውስጥ የእግዚአብሔር ቃል የሚለውን ለማድረግ ሞክራችሁ ስላልተሳኩ የቀረ እንዳይመስላችሁ። እግዚአብሔር በአንተ ደስተኛ ነው። አሜን። እኔ እስካሁን ድረስ ለአምስት ሬሳዎች ጸልዬ አምስቱም ግን ተቀብረዋል። እንድጸልይ ምክንያት የሆነኝ ሁለት ነገር ነው። አንደኛ ሙታንን ያስነሳሉ የሚለው ነው። ሁለተኛ እኔ እነኛ አምስቱም የጸለይኩላቸው ቀናቸው ሳይደርስ እንደሞተ እርግጠኛ ነኝ። ገና 30ዎች ውስጥ ያሉ ናቸው። አንደኛው ቅድምም ሻሸመኔ ተናግሬያለሁ። ሁለት ልጆች ወልዶ ልጆቹን እንኳን በቅጡ ያላየ እኮ ነው፣ ያላሳደገ። በቃ እንግዲህ የኛ የእምነት አለመብቃት ብዙዎቹን ያለቀናቸው ሞተው እንዲቀበሩ አድርጓቸዋል። ይህንን እወቁ። ምክንያቱም እኛ የሞተውን ሁሉ ከሞተ በቃ እግዚአብሔር ካመጣው መቼም ማን ይመልሰዋል ነው የምንለው። ግን አንድ ነገር reality ማወቅ ያለባችሁ ሰው ሁሉ የሚሞተው በቀኑ አይደለም። ያለ ቀኑ የሚሞት በጣም ብዙ አለ። በድህነት የሚሞት፣ በጦርነት የሚሞት፣ በመቅሰፍት የሚሞት አይደለ? ከኔና ከእናንተም ደግሞ ቁርጠኛ አለመሆን የተነሳ የሚሞት ስንት ሰው አለ። ትዝ አይላችሁም እንዴ? ለምሳሌ ያቺ ሴት ልጇ ኤልሳ ጸልዮ ልጅ ወለደች። ከዛ በኋላ ራሴን አለ። ከዛ መጣችው እግሯ ላይ ያለ ሞተ አይልም። ከዛ በኋላ ሄደች፣ ግያዝን ላከው። ሄዶ በትሩን አደረገበት፣ ምንም አልተረፈም። ሴትዮዋም አልለቅህም አለችው። መጣ፣ ከዛ ገባ። ኤልሳ ጸለየ፣ ምንም የለም። ከዛ ምን አደረገ ይላል? ሰባት ጊዜ አፉን በአፉ አይኑን በአይኑ እንደዛ አድርጎ ማለት ነው። It's abnormal ወደሆነ ማለት ነው፣ ከመደበኛው የተለየ ጸሎት ውስጥ ገባ። አያችሁት? ስንት ጊዜ ያደረገው ይላል? ሰባት ጊዜ ይላል። በሰባተኛው ሰውነቱ ሞቀ ይላል። ከዛ አንስቶ ለሴትዮዋ ሰጣት። በመጀመሪያው ጸሎት ተስፋ ቢቆርጥስ? አሜን። አትፍሩ እንጂ እግዚአብሔር እኮ እንድታፍሩ አይፈልግም። አታፍሪምና አትፍሪ እኮ ነው የሚለው። እግዚአብሔር ያላላችሁን ብሎኛል ብላችሁ አትድፈሩ። መጽሐፍ ቅዱስ የሚለውን ነገር አምናችሁ ግን ጽኑ፣ ታዩታላችሁ። ይህንን እንድንደፍር የሚያደርገን እኛ እኮ ከእግዚአብሔር ጋር ተዛምደናል። እኛ እኮ ከእግዚአብሔር ጋር relate አድርገናል። በደሙ ጸድቀናል። አሜን። እኛ እኮ ልጆቹ ነን። እግዚአብሔር ይሰማናል። አጥብቃችሁ ስትፈልጉ የልመናችሁን sincerity ሲመለከት እግዚአብሔር ፈቃዱን ይገልጣል። አንዳንድ ጊዜ ግን እንደዛ ስለማናደርግ sincerity ያችን ስለማይታይ ይተወናል። ስለዚህ ከእግዚአብሔር ጋር በሃይማኖታዊ በምናደርጋቸው ድርጊቶች ሳይሆን ከእሱ ጋር ባለን ተዛምዶ ነው እግዚአብሔር የሚደሰተው። ስድስተኛ፣ እውነተኛ ደቀ መዛሙርቶች እግዚአብሔርን በማወቅና የእርሱን መልካምነት ለሌሎች እንዲታወቅ ያገለግላሉ። ልብ በሉ። እውነተኛ ደቀ መዛሙርቶች እግዚአብሔርን በማወቅና የእርሱን መልካምነት ለሌሎች እንዲታወቅ ያገለግላሉ። እነሱ እንዲታወቁ አይደለም፣ እነሱ benefited እንዲሆኑ አይደለም። ነገር ግን የእግዚአብሔር መልካምነት እንዲታወቅ። ክብር ለኢየሱስ ይሁን። እውነተኛ ደቀ መዝሙር ያልሆኑ ሰዎችም እኮ እውነተኛ ደቀ መዝሙር የሆኑ ሰዎች የሚያደርጉትን አይነት ተመሳሳይ ነገር ሊያደርጉ ይችላሉ። ግን motive ኣቸው ነው የሚለያየው። እውነተኛ የሆኑ ደቀ መዛሙርቶች ያንን የሚያደርጉበት ምክንያት እግዚአብሔር እንዲታወቅ፣ አሜን፣ እግዚአብሔር እንዲገለጥ፣ አምላክ መሆኑ እንዲታይ፣ motive ኣቸው ያ ነው። እውነተኛ ደቀ መዝሙር ያልሆኑ ሰዎች ግን እነሱ እንዲታወቁ፣ የሰዎች ትኩረት ወደ እነሱ ምን እንዲሆን፣ እንዲሳብ። በጥንቃቄ ነው የምናገረው። አሁን አይደለም መናገር የጀመርኩት፣ እኛ ሀገር ሳይጀመር በፊት ነው። አንዳንድ አገልጋዮች ያላያችሁም? ልክ እነሱ as such የተለየ ኃይል እንዳላቸው ምናምን ለማመልከት እዛ ጋ የሆነ አጋንንት የጣለውን ሰውዬ እዛ ጋ አድርገው እነሱ እዚህ ጋር እንደዚህ ሲሉ እሱ ምን ያደርጋል? ይወድቃል። ስለዚህ ምን ይባላል?
This man has power። ትኩረትን ወደ ራሳችን መሳቢያ ካልሆነ በስተቀረ it is not biblical, it is not biblical። አያችሁ፣ ይሄ ምናልባት አላቅም፣ በዚህ በማህበራዊ ህይወት ላይ እና በሳይንሱ ላይ ሊሰራ ይችል ይሆናል ወይ በህግ ነገር ላይ the end justify the means የሚለውን ማለት ነው። ምንም ይሁን ብቻ ውጤቱ የነገሩን ትክክለኛነት ያሳያል የሚባል ማለት ነው። አሃ፣ እንደዛ ከሆነ የፈወሰ ሁሉ ከእግዚአብሔር ነው? ታምር ያደረገ ሁሉ ከእግዚአብሔር ነው? አያችሁ፣ የእኔና የእናንተ የእውነተኛነታችን ማሰሪያው የልባችን motive ነው፣ ከእግዚአብሔር ጋር ያለን ግንኙነት። ጳውሎስ በሮሜ ምዕራፍ 12 ቁጥር 1 ላይ ሲናገር እንግዲህ ወንድሞች ሆይ፣ ሰውነታችሁን እግዚአብሔርን ደስ የሚያሰኝና ሕያው ቅዱስን መስዋዕት አድርጋችሁ ታቀርቡ ዘንድ በእግዚአብሔር ርኅራኄ እለምናችኋለሁ፣ እርሱም ለአእምሮ የሚመች አገልግሎታችሁ ነው ይላል። አያችሁ፣ እኛ ለእግዚአብሔር የሆነው ነገር ነው እግዚአብሔር አምላካችን የሚያስደስተው እንጂ እኛ ለእግዚአብሔር የምናደርገው ነገር አይደለም። አሁን እኔ እንደነገርኳችሁ ሙታን እንዳልኳችሁ አልተነሱም። የሆነ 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 ምስክርነቶች ያሉባቸው የሆነ አጋንንት፣ ትንንሽ አጋንንቶች ወጥተዋል። ትልልቅ አጋንንት አለ ታውቃላችሁ። አንዳንድ ጾም ጸሎት የሚጠይቅ ማለት ነው። ግን እኔ discourage አላልኩም። አሁንም ድረስ ገጠር እየሄድኩ ወንጌል እሰብካለሁ፣ ቤተክርስቲያን plant አደርጋለሁ፣ ከአገልጋዮች ጋር አብሬ ጾማለሁ፣ ጸልያለሁ፣ አገለግላለሁ። አሜን። እነዛ ነገሮች የግድ መሆን የለባቸውም ለእኔ። እንዲሆኑ የምፈልገው ማን እንዲገለጥ ነው። እንደዛ ነው መሆን ያለብን። እንደዛ ከሆናችሁ ምንም ነገር አያቆማችሁም። ክብር ለኢየሱስ ይሁን። ስኬትም ወደ ሌላ አይወስዳችሁም። ያልተሳካውም ነገር ደግሞ እናንተን ወደ ኋላ አይጎትታችሁም። ቆላስያስ 1:12 ላይ ጳውሎስ ከደስታም ጋር በሁሉ ለመጽናት ለመታገስ እንደ ክብሩ ጉልበት መጠን በኃይል ሁሉ እየበረታችሁ በቅዱሳንም ርስት በብርሃን እንድንካፈል ያበቃንን አብን እያመሰገናችሁ በነገር ሁሉ ደስ ልታሰኙ ለጌታ እንደሚገባ ትመላለሱ ዘንድ እለምናችኋለሁ ይላል። አያችሁ፣ እኛ የሆነው ነገር ነው እንጂ እግዚአብሔርን የሚያስደስተው የምናደርገው ነገር አይደለም። እውነተኛ ደቀ መዝሙር ያልሆኑ ሰዎች ሁሉም ነገር በመልካም እስከሄደላቸው ብቻ ነው እግዚአብሔርን የሚከተሉት፣ እግዚአብሔርን የሚያገለግሉት። እውነተኛ ደቀ መዛሙርት የሆኑ ሰዎች ግን ያሰቡት ባይሳካም፣ እቅዳቸው ባይሳካም፣ ቢፈርስም፣ ነገራቸው ሁሉ እንዳልነበረ ሆኖ ቢወዳድምም እንኳን በእግዚአብሔር መታመናቸውን ይቀጥላሉ። አሜን። ለምሳሌ የእውነተኛ የብሉይ ኪዳን ደቀ መዝሙር ምሳሌ አድርጋችሁ ቶሎ ልንገራችሁ፣ መርዶክዮስን ውሰዱት። አንድ ሰባኪ በጣም በመርዶክዮስ ከመናደዱ የተነሳ በጣም የ faith movement ሰባኪ ነው እና መርዶክዮስ ደረቅ ሰው ነው አለ። በሱ ድርቅና ምክንያት አይሁድ ሁሉ ጠፍተው ነበረ እግዚአብሔር ጣልቃ ባይገባ አለ። አያችሁ እንዴት እንደተበላሸ፣ እንዴት እንደተጣመመ። መርዶክዮስ ነገሮች እየባሱ ቢሄዱም እንኳን እኔ አይሁዳዊ ነኝ አለ። አሜን። መነሳት፣ መናወጥ፣ መስገድ የለብኝም አለ። ጸና። አያችሁ፣ የመርዶክዮስ በእምነት መጽናት ነው እንጂ deliverance ወይንም መዳንን ያመጣው የእግዚአብሔር intervention አይደለም። በነገራችን ላይ የእግዚአብሔር intervention የሚባል አሰራር የለም መጽሐፍ ቅዱስ ውስጥ። እግዚአብሔር በምንም ነገር ውስጥ intervene አድርጎ አያውቅም፣ intervene ም አያደርግም። Intervene ማድረግ እኮ የሚያስፈልገው already አስቀድሞ ያንን ነገር ያልተቆጣጠረ አካል ከሆነ ነው። እግዚአብሔር ግን እኮ he is already in control everything። ምን ነገር ከአቅሙ በላይ ሆነበት? ምን ነገር ከቁጥጥር ወጣበት? ስለዚህ he don't need to intervene። በአንተ ሁኔታ ውስጥ ጣልቃ መግባት አያስፈልገውም። ያንተን ሁኔታ already ተቆጣጥሮታል። ተረጋጋ። ኧረ አሜን በል። አንዳንዶቻችሁ ጸሎታችሁን አስቀረውባችኋል። ጌታ ጣልቃ እንዲገባ እንጸልይ ምናምን የምትሉትን በቃ ሌላ በርቱ ጸሎት ጠይቁ። አሜን። የለም ጣልቃ መግባት የሚባል ነገር፣ እግዚአብሔር already ተቆጣጥሮታል። የኢትዮጵያ ነገር ነው፣ እግዚአብሔር ተቆጣጥሮታል። የዩክሬንና ራሻ ጉዳይ ኒውክለር ምናምን ተኮስ፣ እግዚአብሔር ተቆጣጥሮታል። አሜን። God is already in control everything። አሜን። ስለዚህ ምንም ነገር ቢመጣ መታመናቸውን ይቀጥላሉ እውነተኛ ደቀ መዛሙርት። አለው መላ በሉ እስቲ። አንዳንድ ጊዜ ነገሮች ሁሉ ጭልም ብለው ምንም ተስፋ ባይታያችሁ እንኳን አለው መላ። አረ በግድ የላችሁም፣ አለው መላ። እስቲ አለው መላ በሉ። መታመናችንን እንቀጥላለን። መታመናቸውን ይቀጥላሉ እውነተኛ ደቀ መዛሙርቶች። ክብር ለኢየሱስ ይሁን። እውነተኛ ደቀ መዛሙርቶች ሁል ጊዜ ከእግዚአብሔር መንገድ፣ ከእግዚአብሔር ዓላማና ከእግዚአብሔር ልብ ነው የሚጀምሩት። አሜን። ፈቃዱን ለማወቅ ይፈልጋሉ። መንገዱን፣ አቅጣጫውን፣ ምሪት ይጠይቃሉ። ያንንም ደግሞ የሚሰጣቸውን ምሪትና የገለጠላቸውን ፈቃድ ለመፈጸም ጉጉ ናቸው። በአብዛኛው ምሪት የምትጸልዩ ሰዎች እግዚአብሔር ምሪት እንዲሰጣችሁ ከፈለጋችሁ እስቲ በሚሰጣችሁ ምሪት ላይ ለመሄድ ያላችሁ ጉጉት ምን ያህል ነው? ምን ያህል eager ናችሁ? ለምሳሌ ወላችሁ የአንጾኪያ ቤተ ክርስቲያን፣ አንጾኪያ ከተማዋ የወደብ ከተማ ነች። ወደ ምስራቅና ምዕራቡ የአውሮፓ ክፍሎች ሁሉ የሚንቀሳቀስባት ወደብ፣ ትልልቅ የ giant የሆኑ ግመሎች ሸቀጥ ተጭነው የሚጫንባቸው የሚራገፍባቸው ከተማ ነች። ስለዚህ ለአንጾኪያ ቤተ ክርስቲያን ወንጌል ይዛ ወደ ምዕራብ ወይ ወደ ምስራቅ ለመሄድ ምቹ ቦታ ነው ያለችው። ነገር ግን they prayed and fast፣ ሲጾሙና ሲጸልዩ መንፈስ ቅዱስ ምሪት ሰጣቸው። ከዛ የእግዚአብሔር ምሪት ወደ ምዕራብ እንዲሄድ ነበር። ወደ ምዕራብ አውሮፓ ጠቅላላ ወንጌል የገባው ከዛ በኋላ ነው። አያችሁ፣ ምሪቱን ለመከተል ጉጉ ስትሆኑ እግዚአብሔር ምሪት ይሰጣችኋል። አንድ ጊዜ አንድ ጓደኛ ነበረኝ እና እኔ ዩኒቨርሲቲ ውስጥ አልተማርኩም፣ እሱ ዩኒቨርሲቲ ውስጥ ተምሯል። እና ዩኒቨርሲቲ ውስጥ እያለ አራት ጊዜ ኃይለኛ ጾም ጸሎት ይዞ እኔንም እንድተባበረው ጠይቆኛል። ስለ እጮኛ። በአራቱም ጊዜ አራት የተለያዩ ሴቶች አጭቷል። አንዳቸውንም አላገባም። ለምን? በእውነት ይሄ ልጅ እግዚአብሔር ምሪት ሳይሰጠው ቀርቶ አይደለም፣ ወይ ምሪቱን ለመፈጸም ምንም ጉጉት የለውም። የሆነ ነገር ብቻ sensually ሲሰማው በቃ ስሜቱ ላይ ሞቅ ሲለው ይልና ይጀምርና አይቀጥልም፣ ይጀምርና አይቀጥልም። ከዛ በኋላ እውነት እነግራችኋለሁ፣ አረ የሚስት ያለህ ብሎ ማስታወቂያ መለጠፍ ነው የቀረው። እግዚአብሔር ግን ቸር ነው፣ አስተምሮት አግብቶ አሁን የሶስት ሴቶች ልጆች አባት ነው። አሜን። ገብቷችኋል? ምን ያህል ምሪቱን ለመከተል ጉጉት አለው። ስለዚህ እውነተኛ ደቀ መዛሙርት ከእግዚአብሔር ልብ ነው የሚጀምሩት፣ ከእግዚአብሔር ፈቃድ፣ የእግዚአብሔር ምሪት በመከተል። ክብር ለኢየሱስ ይሁን። አሜን። ከመጨረሻ ሁለተኛ፣ እውነተኛ ደቀ መዛሙርት፣ ይህን ስሙኝ፣ ይሄ ማጠቃለያ ነው። ሁልጊዜ በማይደክመውና በማይጥላቸው የእግዚአብሔር ፍቅር ልባቸውን ያሳርፋሉ። አሜን። ወንድሞቼ፣ almost ልጆቼ ልበላችሁ በእድሜ ማለት ነው እንጂ እንትን አይደለም፣ መንፈሳዊ አባት ምናምን አይደለም። ምክንያቱም ዘመኑ እንደዛ ተመችቷል። እኛ ቤተክርስቲያን አንዳንድ ሰዎች እንደዛ ብለው በቀደም ኮንፈረንስ ተደርጎ ያገለገለውን አገልጋይ አብሮት የመጡት ሰዎች አባዬ አባቢ ምናምን እያሉ ነው የሚጠሩት። ከዛ በኋላ እኔ የምስጋና ፕሮግራም ተዘጋጅቶ የሻይ ፕሮግራም ላይ ስገባ የእኛ church ልጆችም ያለ ምንደው አባቢ ማለት ጀመሩ። እኔን አባቢ ብሎ የመጥራት መብት ያለው ካሌብ ይባላል። ዘንድሮ 12ኛ ክፍል የሚፈተን ልጅ ያለኝ ካሌብ ነው። ሁለተኛ ሶስተኛ ዓመት medicine ተማሪ ልጅ ያለች ሄብሮን ትባላለች። ሄብሮን ነች። ሶስተኛ ቢኒያም የሚባል ወንድ ልጅ ያለኝ 14 ዓመት ሆኖ ቢኒያም ነው። ሌሎቻችሁ ሁሉ እኔን የምትጠሩት ቅድም ያው ወንድሜ እንደጠራ ነው። እሱም at least አንድ ነገር ጨምሮበታል። ፓስተር ድንቤ ብሏል። ፓስተር የሚለው ስም አይደለም ታውቃላችሁ። It's responsibility። አሜን። በደንብ አድርጋችሁ ወደፊት ትማሩታላችሁ። መጠሪያ ስም አይደለም ፓስተርነት፣ ኃላፊነት ነው፣ አገልግሎት ነው። እና ልብ በሉ፣ ሁልጊዜ ህይወት መልካም አይሆንም። ሁልጊዜ ተሳክቶላችሁ አትኖሩም፣ ትደክማላችሁ። ጳውሎስ እኮ ኤፌሶ ምዕራፍ 6 ላይ እግዚአብሔርን ቃጠሎ ሁሉ እናንሳ ያለበት ቦታ ላይ ስታነቡ ምን መሰላችሁ የሚለው? በክፉ ቀን ፈጽመን ለመቃወም እንድንችል የሚለው ክፉ ቀን ማለት እናንተ ራሳችሁ የምትበላሹበት ቀን፣ ሀሳባችሁ የሚበላሽበት፣ ስለ እግዚአብሔር ያላችሁ ነገር የሚፈተንበት፣ እናንተ ራሳችሁ ስለ ራሳችሁ እንደው በቃ ያላችሁ አመለካከት የሚበላሽበት፣ በጣም በተለያየ የሽንፈት፣ የድካም፣ የውድቀት ነገር ውስጥ የምትሞሉበት፣ ህይወታችሁ እንደዛ የሚሆንበት ጊዜ አለ። ያኔ የማይቀዘቅዝ የማይለወጥ ፍቅር የእግዚአብሔር ፍቅር ነው። አሜን። ልባችንን በዚህ ነው አሳርፈን የምንኖረው። አንድ ጊዜ አንድ ወንድም በጣም ጥሩ ትህትናን በጣም ጠባቅ ተማረን ተማረንና ትሁት ለመሆን ሞከረ። ሹፌር ነው እና አዲስ አበባ መጽሐፍ ቅዱስ ማህበር መጽሐፍ ቅዱስ አግኝተን ስጦታ ይዞ ለመምጣት ከሱ ጋራ ሌላ አንድ ቄስ ሆነው ከመካነ ኢየሱስ ተመድቦ አብያተ ክርስቲያናት ሄዱ። ከዛ መጽሐፉን ይዞ ሲመጡ ልጁ ቀጭን ልጅ ነው፣ ሹፌር ነው፣ የትራንስፖርት ሚኒባስ አለችው። የነዳ ሲመጣ ትራፊክ አስቆመው እና አቆመ። ከዛ መንጃ ፈቃድ ሲለው ይኸው ከየት ነው የምትመጡት? ሲለው ከመጽሐፍ ቅዱስ ማህበር ነው እያለ በትህትና ይመልሳል። እና ትራፊክ ፖሊሱ ትህትናው በጣም አልተመቸውም። ደግሞ ምን ትህትና ትህትና ያጫውትሃል ሲለው እና ምን አባል አድርገህ አለው። ከዛ በኋላ ያ ትሁት ስለመሆን ሲጸልይ የነበረውና ትህትና ሲለማመድ የነበረው ልጅ በአንድ ጊዜ ያን በመነጋሩ ሞራሉ ወደቀ፣ እንክትን ያለው መኪና መንዳት እስኪያቅተው ድረስ። የሚገርማችሁ ነገር ብታምኑም ባታምኑም እኔም እሱም ወደ ጌታ የመጣንበት ተመሳሳይ ወቅት ነው።
አሁን እኔ በአገልግሎት በጣም እየሄድኩኝ ነው፣ እያገለገልኩ ነው ማለት still። እሱ ግን አይገርማችሁም? Choir ውስጥ ያለችውን አገልግሎቱን እንኳን መቀጠል አልቻለም። Discourage ሆነ። ማለት በቃ እግዚአብሔር እንደዛ ያለ ቀን አንቅሮ ምንም ያደረገው የሚተፋው መስሎት። አሁን እኮ የምነግራችሁ ታሪክ እኮ ከዛሬ 14 ዓመት ምናምን በፊት የተፈጸመ ታሪክ ነው። እኔ ሶስተኛ ልጄን ሳልወልድ ማለት ነው። ወንድሞቼ፣ በተለያየ ፈተና ውስጥና ውጣ ውረድ ውስጥ ታልፋላችሁ። የማይዋዥቅ የጸና ፍቅር አለ። እግዚአብሔር አባታችሁ ነው። በቀደም ዕለት ለእናንተ ለሆነ team ኦች አንደኛ ዮሐንስ ላይ ያለውን ቃል ሳስተምር ነበረ። የአንደኛ ዮሐንስ መልእክት ዮሐንስ ሲጽፍ ዓላማው አማኞችን ከሁለት ጽንፍ ለመጠበቅ ነው። አንደኛ በቃ እኛ በክርስቶስ አንዴ ድነናልና ኃጢአት አናውቅም፣ ኃጢአት የለብንም ከሚል ስህተት እንዲጠበቁ። ምክንያቱም still አሁንም በወደቀው nature ውስጥ ነው የምንኖረው። ያልታደሰ አካል ነው የለበስነው። ሊታመም ይችላል፣ ኃጢአት ሊሰራም ይችላል። ኃጢአትና በሽታ በአማኞች በእውነተኛ ደቀ መዛሙርት ሕይወት ውስጥ ተመሳሳይ ናቸው። ማንም ልታመም ብሎ አይታመምም። ግን በሂደት ውስጥ ልትታመሙ ትችላላችሁ። የተበከለ ምግብ ልትበሉ ትችላላችሁ። ከምትጠጡት ውሃ የተነሳ ወይ ደግሞ ከአየሩ የተነሳ ልትታመሙ ትችላላችሁ። ኃጢአትንም ልስራ ብሎ የሚሰራ የዳነ ልጅ የለም። ግን ሰዎች ናችሁ፣ ልትሳሳቱና ኃጢአት ልትሰሩ ትችላላችሁ። ስለዚህ ዮሐንስ ምንድነው እያለ ያለው? ኃጢአት አልሰራም፣ ኃጢአት አናቅም ብትሉ ሐሰተኛ እናደርገዋለን፣ ቃሉን በእኛ ውስጥ የለም። ስለዚህ ተረጋጉ። ደግሞ ኃጢአትን ከሰራችሁ የልጁም ኢየሱስ ደም ከኃጢአታችን ብንናዘዝ ሊያነጻን ምንድን ነው? የታመነ ነው። ስለዚህ ከእግዚአብሔር ጋር ያለንን ህብረት የምንጠብቀው በእውነተኛ የንስሐ ህይወት ነው እንጂ ከሆነው ውጪ ሆነን ወይንም ከሆነው ውጪ እንደሆነን አድርገን በማሰብና በመታበይ አይደለም እያለ ያስተምራቸዋል። እውነተኛ ደቀ መዛሙርቶች ሁል ጊዜ ሲበረቱም ደስታቸውና የብርታታቸው ሚስጥር የእግዚአብሔርን ፍቅር ማወቃቸው ነው። ሁኔታዎች ደግሞ ነገሮች ሁሉ እንደጠበቁት በማይሆኑበትና በተለያየ ሸለቆ ውስጥ በሚገቡበት ጊዜ ሙሉ በማይጥላቸው በእግዚአብሔር ፍቅር ይታመናሉ። ክብር ለኢየሱስ ይሁን። ስለዚህ በምስጋና የተሞሉ ናቸው። ስለዚህ ጻድቅ ደስ ይለዋል እልልም ይላል ማለት የደቀ መዝሙር ህይወት ነው። ምክንያቱም እግዚአብሔር ወዶኛል። እስቲ እግዚአብሔር ወዶኛል በሉ። አሜን። የመጨረሻው እውነተኛ የሆኑ ደቀ መዛሙርቶች የጌታ የኢየሱስ ክርስቶስን ምሳሌነት በመከተል ራሳቸውን ዝቅ በማድረግ ሌሎችን የሚያገለግሉ ናቸው። ልብ በሉ። ራስን ማዋረድ፣ ራስን ዝቅ ማድረግ፣ ትህትና እኛ በፈቃዳችን የምንመርጠው ነገር ነው እንጂ ጸልየን የምንቀበለው አይደለም። ምክንያቱም ሰዎች ራሳቸውን ሲያዋርዱ እግዚአብሔር እንደሚያከብራቸው ተስፋ ሰጥቷል። ስለዚህ ራሳችሁን አዋርዱ። ያዕቆብ ምዕራፍ 4 ቁጥር 16 አካባቢ ላይ ራሳችሁን አዋርዱ፣ እግዚአብሔር ምን ያደርጋችኋል? ከፍ ያደርጋችኋል። ጴጥሮስ በአንደኛ ጴጥሮስ ምዕራፍ 5 ላይ ከኃይለኛው በጊዜው ከፍ ከሚያደርጋችሁ ከኃይለኛው እግዚአብሔር እጅ በታች ራሳችሁን ምን አድርጉ? አዋርዱ። ራስን ማዋረድ የኛ ኃላፊነት ነው። ራሳችንን ያዋረድነውን ሰዎች ደግሞ ከፍ ማድረግ የማን ኃላፊነት ነው? የእግዚአብሔር ኃላፊነት ነው። እውነተኛ ደቀ መዝሙር የሆኑ ሰዎች ይሄን ምሳሌነት ነው የሚከተሉት። ዝቅ ብለው ሌሎችን ያገለግላሉ። ዝቅ ብለው ሌሎችን ይረዳሉ። በትህትና ይመላለሳሉ። እውነተኛ ያልሆኑ ደቀ መዛሙርቶች ግን የበላይ ለመሆን የዓለምን ምሳሌነት ነው የሚከተሉት። ሲቀመጡም እንኳን ሲናገሩም እንኳን serious ናቸው። Commanding ሁል ጊዜ ማለት ነው እንጂ ሌሎችን ሰዎች ዝቅ ብሎ ለማገልገል አይፈልጉም። እንግዲህ ሁል ጊዜ በልባችን ውስጥ ይህንን እውነት እንያዝ። ስለ እውነተኛ ደቀ መዛሙርትነት ስናስብ fake የሆነ ደቀ መዝሙርነት ስላለ ነው። ስለዚህ እነዚህን የተማርናቸውን ነገሮች ከዚህም በላይ ያሉትን እውነቶችን ለመለማመድና እንደ እግዚአብሔር ቃል ለመገኘት ራሳችንን የበለጠ እንስጥ። አሜን። ልብ በሉ ይላችሁ፣ ተፈጥሯዊ አእምሮ ሁል ጊዜ ለራሱ ብዙ ስልጣን፣ ብዙ ክብር፣ ብዙ ሀብት ማካበት ነው የሚያስበው። መንፈሳዊው አእምሮ ግን ራስን መስዋዕትነት ማድረግ ነው የሚያስበው። የቱን ትመርጣላችሁ?